ሰላም እንዲሁም ጤና ውድ የቃና ትኩስ ቤተሰቦች፣ ዛሬ አዲሱንና ምርጡን ተከታታይ ድራማ መልህቅን ይዘንላችሁ መጥተናል። በመልህቅ በዚህኛው ክፍል ምን ተከስቶ ይሆን? አሊ ቦክስ መወዳደር ጀመረ። እንዲሁም በሌላ በኩል ዴሪን ያለ ፍላጎቷ ታሰረች። ይህንንና ሌሎች አጓጊ ክፍሎችን እስከ መጨረሻው ተጋብዙልን። Like፣ share እንዲሁም subscribe ማድረግ ለቃና ትኩስ ቤተሰቦች አይነገርም። ለማስታወስ ያክል በክፍል 6 መጨረሻ ሳሂን በትውስታው ተኪን እናትና አባቱን መግደሉንና ለሚታት ውሸት ነግሮት እህቱን ማስገደዱን አስታውሶ ሳሂን ትንሽ ስህተት ከሰራ ሁሉንም ነገር ለልጅ እነግራታለሁ ይለዋል። ዴሪንም አባቷን ትጠራዋለች። ተኪንም በዝምታ ይሄዳል። አሊም ወደ ውስጥ ይገባል። ከሳሂን ጋር ሆኖ ተኪንን በዝምታ ይመለከተዋል። አሊ የሚገርም ሰው ነው። ሳሂን በጣም አደገኛ ሰው ነው ወዳጄ። አሊ የምታውቀው ነገር አለ? ሳሂን በዝምታ ትቶት ይሄዳል። መንገድ ላይ ተኪንና ዴሪን እየሄዱ እያለ ዴሪን ራሷ ወደ ቤታቸው እንደመጣችና እነሱ ምንም እንዳላጠፉ ነግረው ምንም እንዳያደርግ ትለምነዋለች። ተኪንም አሊ ልጁ ነው ወይ ብሎ ይጠይቃታል። ዴሪን ግን የአባቱ ጓደኛ እንደሆነና እሱ ጋር ለማረፍ መጥቶ እንደሆነ ትነግረዋለች። ከዛም ተኪን ወደ ሴጊት መልእክት ይልካል። መልእክቱ ሴጊት በፍጥነት ወደ ቤት ሄደህ እዛው ጠብቀኝ። እነ ሳሂን ቦክስ ቤት ሳሂን እነ ተኪን በጣም ብዙ ገንዘብ እንዳላቸውና ሰው እንደሚንቁ ነግሮት ዴሪንን እንዲተዋት ሊያግባባው ይሞክራል። በመሃል አስሊ ትመጣለች። የዴሪን የልጅነት ጓደኛ እንደሆነች ነግራቸው ትተዋወቃቸዋለች። ከዛም ስለ ቤት መከራየታቸው እየነገረቻቸው እያለ አሊ የያዘችውን ዕቃ ሊያግዛት ተቀብሏት አብረው ይወጣሉ። ሆስፒታል ዶክተሩ የራውፍን የሕክምና ውጤት እያየው ቀዶ ጥገና ተደርጎ የተወሰነው የሳምባ ክፍልህ መወገድ አለበት ይለዋል። ራውፍ ግን አላደርገውም ይላል። ነርሷም ለራውፍ ስልኩ እየጠራ እንደሆነ ነግራው ትሰጠዋለች። የደወለውም ሳሂን ነበር። ራውፍ ጀግናው፣ እርዳታ በዚህ ሰዓት እጅጉን ያስፈልገኛል። ሳሂን መጣው መጣው፣ ያለበት ድረስ መጣለሁ። ስልኩ ይዘጋል። ራውፍ ከአልጋ ተነስቶ ዶክተሩን ራሱ ኃላፊነት እንደሚወስድና እዚህ መቆየት እንዳልፈለገ ሊሄድ እንደሆነ ይነግረዋል። ዶክተሩም ላደረገው ነገር ኃላፊነት እንደማይወስድ ነግሮት ይሄዳል። ራውፍ ቆይ ከዚህ ስወጣ አልናፍቃችሁም እንዴ ብሎ ፈገግ ይላል። እነ ነስሪን ጎረቤት እነ ዴሪን ቤት አስሊ አባቷ ዴሪንን እንደማይለቃትና በግድ ዮጊትን እንድታገባ እንደሚያደርጋት ዴሪንም ተስፋ እንደምትቆርጥ ትነግረዋለች። አሊ እሺ በቃ ደህና ሁኚ፣ አስሊም እሺ በቃ ደህና ሁን፣ ግን እዚህ መኖሬን እንዳትረሱ እሺ ብላ ፈገግ ብላ ትመለከተዋለች። ፖሊሶች እነ ሀይሪ ቤት መጥተዋል። ሀይሪ እነ ዮጊትን በዱላው ጥቂት ደብድቧቸዋል። ሀይሪ ልጅቷን ፍለጋ በሚስጥራዊ ስሟ ማን ነው ይሄ ዴሪኖ ዳንሰኛ እያሉ እዚህ ይመጣሉ። በደንብ መቀጥቀጥ ነበር እነዚህን። ፖሊስ ሀይሪን እንዲረጋጋ ነግሮት እነ ዮጊት ክስ መመስረት እንደሚፈልጉ ይጠይቃቸዋል። ኦዝም አው ሲል ዮጊት ግን አንፈልግም ብሎ ኦዝን አሁን እንዳልሆነና ዴሪን የምትከላከልለትን አሊን መክሰስ እንዳለባቸው ነግሮት ወደ መኪናው ገብተው ይሄዳሉ። እና አሊ ቦክስ ቤት ይህ ሰው ቦክስ ቤቱ በር ላይ ማስታወቂያ ይሸጣል ብሎ ይለጥፋል። ሳሂን በፍጥነት ብር እንደሚያስፈልገውና ይሸጣል ለሚል ማስታወቂያ እንዲለጥፍ እንደነገረው ለአሊ ይነግረዋል። ከዛም ይወጣል። አሊም ቀና ሲል የቦክስ ፍልሚያ ውድድር የሚለውን ማስታወቂያ ይመለከታል። ከዛም ስልኩን አውጥቶ ይደውላል። እነ ተኪን በመኪና ቤት ይደርሳሉ። ጋዜጠኞች ምላሽና ማብራሪያ እንዲሰጧቸው ይጠይቋቸዋል። እነ ተኪንም በዝምታ ይገባሉ። ተኪንም በዝምታ ወርዶ ወደ ግል ቢሮ ይገባል። ዴሪንም ወደ ሳሎን ትሄዳለች። ሰጊት ተመልክቷት ወደ ተኪን ቢሮ ይገባል። ዴሪን እንዴት ነሽ እማዬ? ቤልጊን በጣም አስጨነቅሽኝ እኮ በጣም ተጨንቄ ነበር ልጄ። ዴሪን አሁንም የመጣሁት ዕቃዬን ለመውሰድ ነው፣ ብዙ አልቆይም። እኔና አስሊ ቤት ተከራይተናል፣ ለጥቂት ጊዜያት አብረን እንኖራለን። ቤልጊን ቆይ አንቺ ልጅ አብደሻል እንዴ? አብደሻል ወይ? እንዴት እንደዚህ አይነት ነገር ታደርጊያለሽ? ዴሪንም ወደ ክፍሏ ትሄዳለች። ቤልጊንም እየተከተለቻት ትጠራታለች። ተኪን ይሄ ሰው ለዓመታት አቅዶበታል። ምናልባት ሆን ብሎ ወጥመድ ሲዘረጋ ከርሞ አሁን ልጄን ተጠቅሞ ጥቃት ሊያደርስብኝ ፈልጎ ይሆናል። ምን እንደሆነ ማጣራት መቻል አለብን። ሰጊን ምንም ሀሳብ አይግባ አለቃ።
ዴሪን ክፍሏ ሆና ሻንጣዎቿን እያሰናዳች ነው። ከዛም ለቤልጊን ከተኪን ጋር ያወሩትን እንደሰማች ትነግራታለች። ቤልጊንም ለእሷ ብለው እንዳደረጉት ትነግራታለች። ዴሪንም ወደ ሳሎን ወጥታ ለሰራተኛዋ እቃዋን መኪና ውስጥ እንድታስገባላት እያዘዘቻት እያለ ተኪን ይመጣል። ተኪን ወዴትም ሄዳችም። ዴሪን እንዴት አድርገህ ከመሄድ ልታስቆመኝ ነው? እዚህ መምጣት ስህተት ነበር። በፍጹም እዚህ አልሆንም። ምን እንደምታመጣ ያህለው። ተኪን ከዚህ ከሄድሽ ሰውዬሽን አሳስረዋለሁ። ትሰሚያለሽ? ከሀገር አስባርረዋለሁ። አንድ የስልክ ጥሪ ብቻ ነው ከኔ የሚጠበቀው። ዴሪን አሁን ማንነትህን በደንብ አሳይተኸኛል። ንጹህ ዜጎችን ለማስፈራራት ሰው ትልካለህ። ሰዎች እንዲደበደቡ ታዛለህ። አሊን ያስደበደብኩ አንተ ነህ። አንተ ማለት በቃ ይሄ ነህ። ተኪን ይበቃሻል ብሎ በጥፊ ይመታታል። ቤልጊን ተኪን ብላ ትጮዋለች። ከዛም የልጇን ደህንነት ትጠይቃታለች። ዴሪን አሁን መልሴን በሚገባ አግኝቻለሁ። በጣም እንደምጠላ ብቻ እወቅልኝ። ተኪን ስልኳን ነጥቆ መሬት ላይ ይፈጠፍጠዋል። ተኪን ያ ሰውዬ ከዚህ እስኪርቅ ድረስ ይኸውልሽ ከዚህ ንቅንቅ አትይም። በቃ ካልሆነ ከዚህ ሀገር አስባርረዋለሁ። ስለሱ ግድ አይሰጠኝም። ህይወትሽን እያተረፍኩልሽ እንደሆነ ግን እወቂ። ዴሪን ትሄዳለች። ቤልጊን አሁን ልጅን በገዛ እጅ አጣት። ለልጁ ትልቅ ዋጋ እንድትሰጠው ገፋፋት። ተኪን ልጅሽን ከማን ጋር እንዳገኘኋት ታውቂያለሽ? ከሳሂን ቫርቄ ጋር። ቤልጊን በትውስታ በ1992 ተኪን እናትና አባቱን የገደለበትን ሽጉጥ ቤልጊን ወራጇ ውስጥ ጥለዋለች። ቤልጊን በቃ በቃ ሁሉም ነገር አብቅቷል። አጋጣሚ ነበር። እኔ ከጎን ነበርኩ። እኔን ስማኝ። ሳሂን ነው ሁሉንም የገደላቸው። የለፋበትን ድርጅት አስብ። በቃ አባትን የገደላቸው ሳሂን ነው። ድንገተኛ አደጋ ነው ብንል ለዓመታት እስር ቤት ትታጎራለህ። ልፋትን ምን አድርገህ እንድትታሰር አልፈቅድልህም። እንካባለን። በዛ ላይ አንተ የድርጅቱ መሪ ትሆናለህ። ይህኔ ፖሊስ አካባቢው ላይ ይደርሳል። ቤልጊንም ምንም እንዳይናገር ትነግረዋለች። ከዛም ከቦታው እንደሄዱ ነግራው ይዛው ትሄዳለች። ከትውስታ ስንመለስ ተኪን ዴሪን ልጄ እንደሆነች የሚያውቅ አይመስለኝም። ነገር ግን እንዴት ሊሆን ይችላል? ቤልጊን ልትሄድ ስትል ተኪን እጇን ይዞ ወዴት ልትሄድ እንደሆነ ይጠይቃታል። ቤልጊንም ሳሂን የአያቷ ገዳይ እንደሆነ ለዴሪን ልትነግራት እንደሆነ ትነግረዋለች። ተኪንም ይከለክላታል። ከዛም ሳሂን በድጋሚ መታሰር እንዳለበት ይነግራታል። ራውፍና ሳሂን ከሆስፒታል እየወጡ ነው። ራውፍ የዛን ሰውዬ ልጅ አገኛት አይደል? ታዲያ ምንድነው የሚሻለን? ሳሂን ግራ ገብቶኛል ካፒቴን። ሆኖም የሆነ ነገር መፈለግ አለብን። ራውፍ በቃ አሊን በፍጥነት ከዚህ እንዲርቅ ማድረግ ይኖርብናል። ሌላ ምንም አማራጭ የለንም። በቃ እንሂድ። እንዴት ያለ ነገር ነው ባካችሁ። አሊ ስፖርት ቤት ውስጥ ገመድ እየዘለለ ነው። ስልኩ ሲጠራ ቢሮ ገብቶ ያነሷል። ከዛም መፋለም እንደሚፈልግ ይነግራቸዋል። ከዛም አድራሻውን ይቀበላል። ቫይሰልም ቆሞ ይሰማዋል። ከዛም ስልኩን ሲጨርስ ሊፋለም እንደሆነ ይጠይቀዋል። አሊም ለማንም እንዳይናገር ያስጠነቅቀዋል። እነ ተኪም ቤት ዴሪን ክፍሏ ተቀምጣ እያለ ሰራተኛዋ መጥታ ታዛ እንደሆነ ነግራት ላፕቶፑን ይዛባት ትሄዳለች። ዴሪንም በንዴት ምንም ነገር ቢያደርግ ለጊዜው ነገሮች እስኪያበቁ እንደሆነና በስተመጨረሻ ቤቱን ጥላ እንደምትሄድና ዳግመኛ እንደማያት እየጮኸች ትነግረዋለች። መንገድ ላይ አሊ እየሮጠ እያለ ዴሪን ትዝ ትለዋለች። ከዛም ስልኩን አውጥቶ ይደውልላታል። ቤልጊንም በተሰባበረው screen የአሊን የስልክ ጥሪ ታየዋለች። ከዛም የተላላኩትን መልእክት ከተኪን ጋር ሆነው ይመለከቱታል። ከዛም አሊ በድጋሚ ሲደውል ተኪን እንድትዘጋው ይነግራታል። ቤልጊንም ትዘጋዋለች። አሊም ስልኩን ከቶ ሩጫውን ይቀጥላል። ሳሂንና ራውፍ ወደ ስፖርት ቤቱ ይደርሳሉ። ሳሂን አሊ የት ነው? ቫይሰል የለም። ሳሂን የት ነው ሄደው? ወደ ውድድሩ ቦታ ሄዶ ነው? መዋሸት ትክክል እንዳልሆነ ተነጋግረናል አይደል? ቫይሰል
እኔ የማውቀው ነገር የለም። አዎ ተነጋግረናል፣ ግን ሚስጥር ማውጣት ልክ አይደለም።
ሳሂን አሁን ገብቶኛል። ራውፍ ወይ አሊ፣ አሁን ይህ የሚደረግበት ትክክለኛ ጊዜ ነው? ቫይሰል
ወደ ውድድሩ ለመዝናናት አስቦ አይደለም የሄደው።
ራውፍ እና ታዲያ ለምንድን ነው? ቫይሰል ስፖርት ቤቱ ይሸጣል የሚለውን ማስታወቂያ ዞሮ ያየዋል። ሳሂንና ራውፍም ያዩታል። ደውሉ ይደውላል። አሊ ከሌላ ቦክሰኛ ጋር የመደባደቢያ ring ውስጥ ነው። አሊ መደባደብ ይጀምራል።
እነ ራውፍን ጨምሮ የተወሰኑ ሰዎች በለው በለው በል እንጂ እያሉ ይመለከቱታል። ሰውየው አሊን በተደጋጋሚ ጠንከር ያሉ ምቶችን ያሳርፍበታል። ሳሂን ልጁ አሊን ይመለከተዋል። አሊን በተደጋጋሚ ተጋጣሚው ይቀጠቅጠዋል። በመጨረሻም አሊ ራሱን ከመከላከል አልፎ ተጋጣሚውን ጠንከር ያሉ ቦክሶችን ይመታዋል። ሰውየውም ወዲያው መሬት ላይ ይዘረገፋል። ራውፍ ተመልከተው የኔ አንበሳ፣ አሸነፈው፣ ዘረረው፣ ጀግና ልጅ። ዳኞቹ ይደውላሉ። አሊ ማሸነፉን ያረጋግጣል። አሊ በአሸናፊነት ስሜት በስፖርታዊ ጨዋነት ተጋጣሚውን ሰላም ብሎት ራውፍን ወርዶ ያቅፈዋል። አሊ ደህና ነህ አባዬ? ራውፍ አዎ ልጄ፣ ዶክተሮቹ መውጣት ትችላለህ ብሎኝ ነው። ደግሞ አኮራኝ አኮራኝ የኔ አንበሳ። አሊ ጀግናው አሸነፍኩኝ እኮ። ስለዚህ አሁን ካለብህ ዕዳ ላይ 5000 ሊሬ መቀነስ ትችላለህ። ሳሂን ምንም ነገር ሳይናገር በዝምታ ወደ ውጭ ይወጣል። አሊም ግራ ገብቶት ራውፍን ምን እንደሆነ ይጠይቀዋል። ራውፍም ምንም ነገር እንደማያውቅ ነግሮት በደስታ በድጋሚ ያቅፈዋል። አሊ ግን ልቡ ሳሂን ጋር ነው ያለው። ቤት ውስጥ አሊ ወንድም ሳሂን ለምንድን ነው ደስተኛ ያልሆንከው? ምንም አይነት ህገወጥ ነገር እኮ አላደረግኩም። ተወዳድሬ ነው ያሸነፍኩት። ሳሂን እንደ ድሉ ነው ያሸነፍከው። ከመፋለም በፊት እንዴት መፋለም እንዳለብህ ማወቅ እንዳለብህ ነግሬ ነበር። ብትሰማኝ ኖሮ አትደበደብም ነበር። አሊ ለአንተ ብዬ እንዳደረግኩት ታውቃለህ ብሎ ገንዘቡን ያስቀምጠዋል። ሳሂን ገንዘብ ስጠኝ ብዬ አልጠየቅኩም። በል ይህም በረዶ በደንብ ያዝበት። አሊ ተቀብሎት ይሄዳል። ራውፍ ተው እንጂ ለምን ታስጨንቀዋለህ? ለአንተ አስቦ ያደረገው ነገር እኮ ነው። ደግሞ የሚያስመሰግን ነገር ነው ያደረገው። ሳሂን ይሄ ነገር ሌላ ሰው ቢያደርግልኝ ኖሮ ውለታውን መቼም አልረሳውም ነበር። አመሰግናለሁ ብሎ ከቤት ይወጣል። አሊ ምን እየሆነ ነው? የሆነ ያጠፋሁት ነገር አለ እንዴ? ቆይ አባዬ፣ መርከብ ውስጥ እያለን ሁልጊዜ የምናሳልፈው ተረዳርተንና ተደጋግፈን አልነበር እንዴ? ማንም ሰው እንደዚህ አይነት ምላሽ ሲሰጠኝ አይቼ አላውቅም። ራውፍም ፈገግ ይላል። ውድ የቃና ትኩስ ቤተሰቦች የዛሬው በዚያ በቃ። በቀጣይ ምን ይፈጠር ይሆን? አሊና ዴኒር ድጋሚ ይገናኙ ይሆን? በሌላ በኩል ተኪን ዴኒርን እስከ መቼ ድረስ ያስራት ይሆን? ይህንንና ሌሎች አጓጊ ክፍሎችን በቅድሚያ ለማግኘት like፣ share እንዲሁም subscribe በማድረግ የደወል ምልክቷን ተጭናችሁ ቅድሚያ ማግኘት ትችላላችሁ። እስከ ቀጣይ ቸር ያቆየን። ቻው ቻው። ቃና ትኩስ።